አመለ ወርቅ። እንዳትዋሺ፣ ገፍትረውሽ ነው አይደል? አይደለም። ገፍትረውሽማ ነው። ወይኔ እህቴ፣ አይደለም አልኩሽ። በጥፊ ብቻ ነው የመቱኝ። ዞሮብኝ መሰለኝ የወደቅኩት። አዙሮሽ ከሁለተኛ ፎቅ መሬት እስክትወድቂ ድረስ አላክተውሽ በጥፊ ብቻ ትኛለሽ። እኔማ አለቃት እቺ ክፉ። ነርሱ መናገር ያለባትን ለፖሊሶች ተናግራለች፣ እነሱ ይጨርሱታል። አሁን ትንሽ ረፍት ታድርግ ተያት በሚል የአመለ ወርቅን ታላቅ እህት ሊያረጋጋት ሞከረ። ባይዋጥላትም ዝም አለች። በጄሶ ተጠቅልለው ሽቅብ ከሆስፒታሉ የአልጋ ብረት ላይ የተሰቀሉ የታናሽ እህቷን ሁለት እግሮች እያየች ታነባለች። አመለ ወርቅ በተንጋለለችበት አልጋ ላይ ሆና በለቅሶ ብዛት አብጠው የጠበቡ የታላቅ እህቷን አይኖች ሰረቅ አድርጋ ለማየት ትሞክርና መልሳ አይኖቿን ታሸሻቸዋለች። ለሆነው ነገር ሁሉ ራሷን ተጠያቂ አድርጋለች። ማንንም ቀና ብላ ለማየት አትደፍርም። በጥፊ ለመመታቷ ራሷን ተጠያቂ አድርጋለች። ከሁለተኛ ፎቅ ለመውደቋም እንደዛው። ግን ጥፋቷ ምን ነበር? እንደ እኩዮቿ high school ወይ ካምፓስ በመግቢያዋ ዕድሜ ላይ ሆና ኑሮን ለማሸነፍ ከሀገር ተሰዳ መምጣቷ፣ ከነገ ዛሬ ይከፍሉኛል እያለች ያለምንም ደሞዝ 4 ወር ማገልገሏ፣ ስልኳ እየተደበቀባት እንደው አንዳንድ የቤተሰብ ጋር መደወል ቢያምራት በልመና እንኳን መከልከሏ። ታላቅ እህቷ ተይ ብላት ነበር። ይቅርብሽ፣ ስደትን እንኳን አንቺ ታናሼ እኔም አቅቶኛል ብላ ተቆጥታት ነበር። አመለ ወርቅ አሻፈረኝ አለች። እህቷ ስላለችላት ብዙ የምትቸገር አልመሰላትም። በቃ አንድ 4 ዓመት ሰርታ ትንሽ ገንዘብ ይዛ የእናት የአባቷን የእህት የወንድሞቿን ኑሮ መቀየር ህልሟ ሆነ። ታላቅየዋም ከብዙ ንትርክ በኋላ ተስማምታ የተወሰነ ገንዘብ ልካ ታናሿን በሚልኩ ወኪል ቢሮዎች በኩል ወደ ተባበሩት አረብ ኤምሬቶች አስመጣቻት። መቼም እሷም ባለችበት ሀገር የከፋ ነገር ይደርስባታል ብላ ፈጽሞ አልጠረጠረችም። አመለ ወርቅ በጊዜው እድሏ ሆነና እዚያው የኢማራት ግዛቶች ከሆኑት ውስጥ በአንዷ ግዛት ቤተሰብ መስርታ የምትኖር ኢትዮጵያዊት ቤት በደላሎች አማካኝነት ስራ ተገኘላት። ታላቅ እህቷ ታናሿ እንደ መጀመሪያ ሀበሻ ቤት ስራ በማግኘቷ ደስ ተሰኝታ ነበር። ቢያንስ የቋንቋ ችግር አይኖርባትም ስትል አሰበች። ጉብዝናዋ እንኳን አያጠያይቅም። በፊትም የተመሰከረላት ባለሙያ ነች አመለ። ብቻ በቃል ስምምነት ማለትም የረባ ኮንትራት ሳይፈራረሙ በ1000 ድርሃም ወርሃዊ ደሞዝ ተቀጥራ ልትሰራ ተስማምተው ከዱባይ ርቃ ወዳለች ሌላ ግዛት ሄዳ መስራት ጀመረች። ምግብ፣ ጽዳትና ሁለት ህጻናትን ትንከባከባለች። ስራው ቢከብዳትም የመጣችበትን ዓላማ ለማሳካትና የታላቅ እህቷን ብዬሽ ነበር የሚል ወቀሳ ላለማስተናገድ ስትል አንገቷን ደፍታ ቻለችው። ሳምንት፣ 15 ቀን፣ 21 ቀን እያለ ጊዜው በገፋ ቁጥር ግን ኢትዮጵያዊቷ አሰሪ አላስፈላጊ ክልከላዎችን ትጥልባት ጀመር። ስልኳን ተቀበለቻት። መደወል ስትፈልጊ ብቻ ጠይቀሽ ይሰጥሻል ተባለች። አመለ ቢያንስ በሳምንት አንዴ ሀገር ቤት ደውላ ቤተሰቦቿን ማውራት ትፈልግ ነበር። እሷ ካለችበት ትንሽ ርቃ ዱባይ ካለችው እህቷ ጋር ቶሎ ቶሎ መደዋወልም ትፈልጋለች። ነገር ግን እሷ በፈለገችው ሰዓት ሳይሆን ኢትዮጵያዊቷ አሰሪዋ በፈቀደችላት ጊዜ ብቻ ትደውላለች። እንደዛም ሆኖ ብቻዋን የማውራት ነጻነት አይሰጣትም። እዚያው አሰሪዋ ባለችበት ቆማ እያንዳንዷን ንግግሯን እየሰማቻት ታወራለች። ስለዚህ የሚደርስባትን በደል በነጻነት ለማውራት ትቸገራለች። አመሌ የቤተሰቧን ናፍቆት መቻሉ አልከበዳትም። የአሰሪዋንና የባለቤቷን ስድብና ዛቻም ለምደዋለች። የከበዳት በሁለቱም በኩል ማለትም በአሰሪዋም በባሏም በኩል የሚሰነዘርባትን ዱላ መቻል ነው። ጥፊውማ አይወራ። በጥፊ መመታት ተነጋግራ የገባችበት ግዴታዋ እስኪመስላት ድረስ ጉንጯ ላይ ተደጋጋሚ ጥፊዎች ያርፉባታል። ምግብ በስርዓት አትበላም። ደሞዝሽን ራሴ ጋር እያስቀመጥኩልሽ ነው፣ ጠርቀም ሲልልሽ ለእህትሽ እሰጥልሻለሁ በሚል ስላሳመነቻት ሶስተኛ ወሯ ድረስ ደሞዟ በእጇ አልተሰጣትም። እህትየውም በስልክ ሲያወሩ የነገረቻት ክፉ ነገር ስለሌለና ቀጣሪዋም ሀበሻ ስለሆነች ታናሿን እንደማታስቀይምባት አምናለች። ደሞዟ በእጇ ያለ መስሏታል። ታላቅ እህትየው የምትሰራው ስራ ረፍት አያስወጣትም። ከቦታቸው መራራቅም አንጻር ቶሎ ቶሎ ታናሿን ለማግኘት ስለማይመቻት የሆነ ቀን ነገሮችን አመቻችታ መታ እንደምታያትና ገንዘቡንም ያኔ ተቀብላት ወደ ሀገር ቤት በአካውንቷ እንደምትልክላት እስከዚያው ግን ጠርቀም እንዲልላት ተነጋግረው ነበር። ቀጣሪዋ አመለ ላይ የዚህን ያህል የምትጨክነው ለምንድን ነው ብሎ ሰው መጠየቁ አይቀርም። እርግጥ የሆነ ምላሽ የለም። ምናልባት ግን ከባለቤቷ ጋር ያለባት ሰላም የማጣት ችግር እልኋን አመለ ላይ እንድትወጣባት ተጽዕኖ እያሳደረባት ሊሆን ይችላል። ሰላም የሚሆኑት ከስንት አንዴ ነው። እንዲያውም ባልየው ጠዋት ወጥቶ ማታ መግባቱ በእጃቸው እንጂ የከስንት አንዴዋም ሰላም ባልኖረች። ሁለቱ ሰላም በሆኑ ጊዜ አመለም ሰላሟን ታገኛለች። የተጣሉ ጊዜ ግን እርሷም አይቀርላትም። የሁለቱም እልህ መወጣጫ ትሆናለች። አንደኛው ልጃቸውም አስቸጋሪ እድሜ ላይ ነውና እንደው ባለቀሰ ቁጥር የጎዳችው ይመስላቸዋል።
ይጮሁባታል። በዛ ላይ የባለቤቷ ገቢ ከወጪያቸው ጋር አለመመጣጠኑና የእሷ ሁለተኛ ልጅ ወልዳ ስራ አቁማ ቤት መዋሏ የኢኮኖሚ ቀውስ ውስጥ ሳይጥላቸው አልቀረም። ምናልባት የአመለን ደሞዝ የማይሰጧትም ለዛ ይሆናል። ሺህ ምክንያት ቢደረደር ግን አመለ ላይ ካደረሱት አካላዊና ስነ ልቦናዊ ጉዳት አንጻር እኩል ሚዛን ላይ የሚቀመጥ ሰበብ አይኖርም። አመለ ቢከፋት ተደብቃ ታለቅስ ይሆናል እንጂ ፊቷን እንኳን አታጠቁርም። የሚደርስባት በደል እየበዛ ሄዷል። በቀን ብዙ ስድቦችን ታስተናግዳለች። ወደ ውጭ እንዳትወጣ ሁሌም ይቆለፍባታል። አራተኛ ወሯ መጣ። አመለ ከሁለተኛ ፎቅ የወደቀችባት ዕለት ደረሰች።